ሀገሪቱ የመጣችበትን የለውጥ ሂደት ከወቅታዊው የህወሓት ሀገራዊ ክህደት ጋር ተያይዞ የመነሻ ሀሳብ የቀረበበት መድረክ በአዲስ አበባ የሚኖሩ የትግራይ ተወላጅ ሴት የብልጽግና ፓርቲ አባላትን ከፓርቲው የሴቶች ሊግ አመራሮች ጋር አገናኝቷል። ባለፉት 2 ዓመታት ለትግራይ ህዝብ ክብር ሲባል መንግስት ችግሮችን በውይይት ለመፍታት ያደረገው ጥረት ጁንታው የመከላከያ ሰራዊት ላይ በፈጸመው ግፍ በመሰበሩ ህግ የማስከበሩ ስራ ሀገርን ለማስቀጠል ወሳኝ ምዕራፍ ስለመሆኑ ተጠቁሟል።
እርምጃ እየተወሰደበት ያለው አካል የትግራይ ህዝብ ሳይሆን ይሄ የተደራጀ ኃይል ጥላቻን ሲነዛ የኖረ፣ የትግራይ ህዝብን ከኢትዮጵያ ህዝብ ለመነጠል ሌት ተቀን የሚሰራው የህወሓት አመራር ላይ ነው።
በሀገር ዘብ መከላከያ ሰራዊት ላይ የደረሰውን ኢሰብአዊ ተግባር በአዲስ አበባ ነዋሪ የብልጽግና አባል የሆኑት የትግራይ ተወላጅ ሴቶች በምንም መመዘኛ ተቀባይነት እንደሌለው ገልጸው፣ ትህነግ ዛሬም ሌላ ትውልድ እንዲቀጠፍ ልጆችን እየመለመለ ወደ ጦርነት መማገዱ ለትግራይ ህዝብ ያለውን ጥላቻ ያሳያል ሲሉም ገልጸዋል።
ከአሁን ቀደም የተደለልነውና የተዋረድነው ይበቃል። ትግራይ ምን አገኘ? ስለዚህ እኛ አሁን ምንድን ነው የምንሰልፈው? ለተደፋ ሰራዊት፣ ጠግቦ ለሄዱ ሳይሆን ለተደፋ ሰራዊት፣ ለሀገሩ የሚደፋ ሰራዊት ነው የምንከላከለው።
ከጠላት እጅ ያለ መሳሪያ ያዳኗት ኢትዮጵያ ተብላ የምትቀመጥ ያልተደፈረች ሀገር በ15 ባለሀብቶች ኢትዮጵያን ሲበዘብዙ በኖሩ ትግራይን ሊወክሉ አይችሉም። እንኳን ሰራዊታችንን ቀርቶ የትግራይን ሕዝብ ጫፉ መንካት አይገባቸውም ነበረ። ለትግራይ ሕዝብ ምንድን ነው ያደረጉለት? ምንድን ነው የሰሩለት? ድሃ እያለቀሰ እንደገና ውጊያ ለምንድን ነው? ህፃናትስ ለምን ያልቁብናል? ገና ተምረን እናት አባትን እንጦራለን ያለ ዛሬ በድብቅ በሽምቅ ጦርነት አግብቶ እንደገና እነሱን ለሞት የሚያደርጋቸው ህጋዊ እርምጃ ሊወሰድባቸው በትክክል ይገባል።
ሰዎች ናቸው እነሱ። ሲጀምር ሰዎች ናቸው ሲመሩን የነበሩት። 21 ዓመት ከሱ ጋር አንድ ላይ ኖሯል። እንዴት ነው እጅስ የሚተኩሰው? እንዴት አድርጎ ነው ልብስ ሬሳ ልብስ የሚወጣለት? እንዴት ተደርጎ ነው? ምርኮኛውንስ እንዴት አድርጎ ነው እርቃነ ነፍሱ ሂድ ወደ በረሃ ብሎ ማለት በጣም የሚያስጠላ ነው።
በተነሱ ሀሳቦች ዙሪያም አመራሩ እይታዎችን አጋርቷል።
ሁሉንም ያዋጣኛል ብሎ የሚያምንበትን አማራጮች በሙሉ በመጠቀም የሰው ነፍስም እየበላ፣ እየገደለ፣ እያስገደለ፣ ደም እያቃባው ያዋጣኛል ብሎ የሚያምንበትን አማራጮች ከመጠቀም ወደኋላ የሚል ኃይል አይደለም። በትንሹ በዚህ መድረክ እንኳን የምንገነዘብ የእኛ የብልጽግና አባላት ጭምር በማወዛገብ እኛም የምንጠራው መድረክ ላይ እንዳንገኝ፣ ውስጣቸው ሌላ ቁርሾ እንዲይዙ፣ ከህብረተሰቡ እንዲነጠሉ ጭምር የተለያዩ አጀንዳዎችን እየሰጠን ሊከፋፍለን ጥረት በማድረግ ላይ ያለ ኃይል እንደመሆኑ መጠን እኛ ኢትዮጵያዊ ነን። የእሱን አጀንዳ ፊት ለፊት ላይ ሆኖ መታገል፣ ማውገዝ፣ ከመንግስት ከፓርቲያችን ውሳኔዎች ጎን በመቆም ልናግዝ ልንደግፍ ይገባል ማለት ነው።
ጦርነት ውስጥ እየተማገደ ያለው ማን ነው? የደሃው የትግራይ ህዝብ ወጣት፣ ከ18 ዓመት በታች የሆነ ሰው። በየትኛውም የጦርነት ሁኔታ እኮ ከ18 ዓመት በታች እንዴት ነው ጦርነት ውስጥ ገብቶ ሰው እንዲዋጋ ሊፈረድበት የሚችለው ማለት ነው? በዚህ ደረጃ ተረድተን የእኛ የብልጽግና ፓርቲ ሴቶች ሊግ እንዲህ አይነት ነገሮቹን ሰክነን በማየት የመነጠል ስራውን በደንብ ማየት ነው የሚጠበቅብን። የትግራይ ህዝብ ይህንን ቡድን አሳልፎ የመስጠት ስራውን ነው መስራት የሚጠበቅበት። በስሙ ነው ሲነግድ የኖረ፣ ያልተጠቀመ ማህበረሰብ ነው ያለው።
ዛሬም በትግራይ ህዝብ ደም ስልጣኑን ለማቆየት የሚጥረው የጁንታ ቡድን ላይ የሚወሰደው ህግ የማስከበር እርምጃን ከመንግስትና ከኢትዮጵያውያን ጎን ሆነው እንደሚደግፉም ተወያዮቹ ገልጸዋል።